በሰሜን ሸዋ ዞን አንኮበር ወረዳ መሀል ወንዝ ቀበሌ ነዋሪው አለሙ ፈለቀ በሰላም ጊዜ አራሽ፣ በችግር ጊዜ ደግሞ ተኳሽ በመሆን ኢትዮጵያን ለማፍረስ የተነሳውን አሸባሪውን የህወሓት ቡድን በጨጨሆ ግንባር እየተፋለመ ታሪክ እየሰራ ነው። ጀግናው ለሀገሩ ሲፋለም ልብሱ ከገላው ላይ አልቆ አካባቢውን መከላከያ ሲቆጣጠር ለጊዜውም ቢሆን ትርፍ ሬንጀር ከያዘ ወታደር ሙሉ ሬንጀር ተቀብሎ ለብሷል። ለሀገሩ የጀግንነት ታሪክ እየሰራ ያለው አለሙ ፈለቀ ተጠባባቂ ሚኒሻ ሆኖ ስልጠና ወስዶ በተቀመጠበት ሀገር መደፈሯን ሲሰማ ስለሚሄድበት ጉዳይ ለቤተሰቡ የሚነግርበትን ጊዜ እንኳን ሳያባክን ወደ ውጊያ መግባቱን ይናገራል።
እኔ አራት ልጆች አሉኝ እና ቤተሰቦችም አሉ። አባቴ ከዚህ ዓለም ቢለይ እናቴ አለች። ግን እኔ ሳልነግራቸው ነው የወጣሁት። ብነግራቸው ገና ሳልወጣ ያለቅሳሉ። ግን እኔ ተደብቄ እኔ በቃ ለሀገሬ እዋጋለሁ። በቴሌቪዥን ሳይ ሴት መከላከያ፣ ሴት ልዩ ኃይል ስትዋጋኛ ወንድ ነን ወይ ብዬ ነው የቀረሁት። ህዝቡም መንግስትም ተጎን ሆኖ እንዲደግፈኝ እኔም ያለውን አቋሜን እጨርሳለሁ። ቆርጬ ጁንታን አባረራ።
የዓለሙ ፈለቀ የውጊያ ተሳትፎ ተአምር በሚያስብል ድል የታጀበ ሲሆን ውጊያውን እያደረገ ያለውም ደብረ ዘቢጥ ውጊያ ላይ ከአሸባሪው ታጣቂ በድንጋይ መትቶ በማረከው ክላሽና ቦምብ ነው።
የሆነች 10 ጎራሽ መሳሪያ ነበር ያዝኩት። ያችን መሳሪያ ተጠርንፎ ይህንን መሳሪያ ሙሉ ክላሽ ዘቢጥ ነው የሚሏት ላይ ስንዋጋ ተጁንታ ላይ ነው ያነሳሁት። ይህንን ያው ጁንታው ወደ እኔ ሲተኩስ ጥይት ከሽፎበት ኖራል። በድንጋይ አንገቱን ብዬ ነው ያነሳሁት። ይህን የጎኔንም ትጥቅም ይህን መሳሪያ ማለት ክላሽም ብቻም ሳይሆን ሁለት ቦምብ፣ 200 ጥይት አብሬ ተወገቡ ላይ ፈትቼ ማለት ነው በድንጋይ መትቼ ማርኬያለሁ። እና እኔ በጣም በጣም መንግስትን የማመሰግነው በቃ ይህንን ደስታ ተሰምቶኛል። አንድ ሺህ ፈሳም አንድ ጉማ አይነፋም ያለው ብጤ ናቸው ጁንታ ማለት ነው። እና ለጊዜው ቱስ ቱስ አለ እንጂ እኛ ድሉ የኛ ነው።
አብረውት የመጡ ሁሉም ሚኒሻዎች በተለያዩ ምክንያቶች ወደ አካባቢያቸው ሲመለሱ አለሙ ሀገሬ ከሽብር ቡድኑ ወረራ ነጻ እስካልወጣች ድረስ በውጊያው ቀጥላለሁ ብሎ መጀመሪያ ከሚኒሻው ጋር፣ አሁን ላይ ደግሞ ከመከላከያና ከአማራ ልዩ ኃይል ጋር ተሰልፎ ለሀገሩ ክብር እየተዋጋ ነው።
በተዋጋሁበት ውጊያ መጀመሪያ ከሚኒሻ ጋር ሙጃ የሚባል ላይ ተዋጋን። ድል ነው የመታ ነው። ከኛ የተወሰነ ቢመታ ከእነሱ ብዙ ነው ኪሳራ የደረሰባቸው። ከዛ ስንል ስንል እዚህ ጋቸና የሚባል ላይ ተቀምጬ ጁንታው እዛ ጋቸና በ28 ማታ እዛ ሲገባ እንደገና ይሄን መሳሪያ እንደያዝኩ ከመከላከያው ጋር አንድ ቀን ሲቪል ልብስ ለብሼ ስዋጋው አልኩ።
የሽብር ቡድኑ በጠነከረ ክንዳችን እየተሸነፈ ነው የሚለው ጀግናው አለሙ ፈለቀ ቡድኑ ኢትዮጵያን ደፍሯልና ልናጠፋው ይገባል ይላል።
የሀገር ወረራ የሰራ እንትን አፍራሽ ስለሆነ ይሄ እንደዚህ ያለ ጁንታ መጥፋት አለበት። በቃ አሁን አሸንፈን እየገፋን ነው የመጣ ነው። አሁንም የሆነ ሆኖ እየደመሰስን እየደመሰስን እያሸነፍን መተናል። ግን በቃ እንዲህ ያለ ይሄ እንዲሁ ቢያሸንፍ እንኳን ማለት ነው መንግስት አይሆንም። አሁን መረጃ ስንሰበስብ ራሱ ዶሮ፣ እንቁላል፣ ሽሮ፣ በርበሬ፣ የዱቄት ነገር እና የተገነባውን ግንብ የተሰራውን ቤት መስተዋት በጥይት መምታት፣ በከባድ መሳሪያ መምታት፣ ሰውን አላግባብ ማጉላላት፣ ህፃኖች ማረድ፣ በቃ አሁን እኛ ስንደርስበት የምናጣራው እንደዚህ እያደረገ ነው። ህዝቡ በጣም በጣም በቃ አይኑን አያሳየን እያለ በቃ የጁንታ የተጠላ እንትን ነው።
ኢትዮጵያ በረጅም የሀገርነት ታሪኳ ተከብራ የኖረችው እንደ አለሙ ፈለቀ ራሳቸውን አሳልፈው በሰጡ ጀግኖቿ ነውና ፈተናዎቿን በድል እያለፈች ትቀጥላለች።
ጦርነቱ ስንዋጋ ሲዋጉ እኛ ከኋላ ነበር ያስገቡን፣ ድፍረት እንድናገኝ የመጀመሪያ ትንሽ ጦርነት ነው ችግር የለም ምናምን እያሉ ማለት ነው። ከኋላ ስንሄድ በጣም የሚያሳዝን ነገር በቃ በህይወቴ አይቼው ማላቅም ነገር ነው። በእውነት ጦርነት በቲማቲም እንደዚህ እንደሚወረወር ነበር ያዩት። በቃ የሰው ደም በቃ እንዳለ ሲወድቅ ሲረግፍ ስታይ በቃ እውነት 3-4 ቀን ሙሉ አልተኛውም፣ ስቃይ ነበር ሌሊት ሙሉ። ከዛ ሲዋጉ ደግሞ ከአፋር ወንድ አፋር ደግሞ የኛ የቅርብ ዘመዳችን ነው እና ልክ እንደዛ ሲሆን እኔ ደግሞ አልዋጋም ብዬ እየሮጥኩ ወደ አፋሮች ገባሁት። የእናንተ ነኝ የእናንተ ነኝ እጄ ወደ አንተ ነው ምናምን አልኳቸው። በደንብ ተቀብሎ እንዲያው ከመጀመሪያ ፍቅራቸው የባሰ አሁን እጥፍ ፍቅር ነበር ያሳዩን። ውሃ ሰጡን፣ ምግብ አበሉን፣ ታጥቡ ምናምን ብሎ እስካሁን በጣም እየተንከባከቡ ነው የሚገኙት። የአፋር ሕዝብ በእውነት እንደዚህ አይገባውም፣ የእጁም አይደለም እውነት ለመናገር ከሆነ። እናንተ የሚዲያ አካላት ደግሞ ይሄ በእናታችሁ ሕዝብ ሁሉ ማወቅ አለበት።
እነሱ ለግል ጥቅማቸው ብሎ ወጣት ሙሉ ወደ ማለት ያልተረባ ወደ እሳት እየከተቱት ነው። ወጣት እየረገፈ ነው። እቺ ሀገር ማን ይዛ ነው? ለማን ተማምኖ ነው ይሄ ሁሉ ወጣት እየሞተ ያለው? እባካችሁ እናንተን በተቻላችሁ አቅም አስተላልፉት። ከተማ ያለ ሰው ምንም የሚያውቀው ጉዳይ የለም። ምንም የሚያውቀው በተለይ በተለይ በገጠር ያለ ህዝብ ነው እየተወሰደ ናግባ ናግባ በቃ እነሱ ከኋላ ሆኖ በቃ ግባ ነው የሚለው። ወደ ኋላ እኳ ማየት አትችልም። ማን እንዳለ ከኋላ ማየት አትችልም። ግባ በቃ ወደፊት ግባ በቃ። እዚህ ያለ የድሀ ህብረተሰብ ብቻ ነው። እውነት ለመናገር የድሀ ህብረተሰብ ብቻ ነው ያለው እዚህ። አንድም እዚህ በእውነት ቤት ያለው እዚህ ካለ እንዲያ ማንም የለም። ቤት ክራይ፣ ሁሉም በቤት ክራይ የሚኖረው ቤት ክራይ መክፈያ ያጣ፣ ቸግሮት የወጣ፣ ንብረቱ ሽጦ የመጣ ነው በብዛት ያለው እዚህ። አንድ ቤት ያለው እኳ እዚህ ሰው ብታይ እውነት እላለሁ ምንም አንድ ሰው አታይም። በቃ ሁሉም የችግረኛ የድሀ ህዝብ ብቻ ነው ያለ። አሁን ድህነት ማጥፋት ነው የሚሻለው ወይስ ድሆችን ማጥፋት ተብሎ ነው በቃ የተባለው የሚመስላል። በቃ ድሀ ድሀ ብቻ ነው ያስከቱት። ካችሁ ባካችሁ ይግባችሁ። እስከ መቼ ዝም ብለህ በሙዚቃ ተደፍታ አትምጣ። የሙዚቃ ሞራል ይዘህ አትምጣ። ምንም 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 ነገር የሌለ ምንም ዝም ብለህ የኔ የጀግና ልጅ ነኝ እኔ ይሄ አይሰራም። ድሮ የቀረ አባባል ነው። እባካችሁ ልጆች ከኛም ተማሩ። ምንም ከጦርነት የሚገኝ ምንም አንድም ጥቅም የለም። መሞት ብቻ ነው። መሞት፣ መቁሰል፣ መሰቃየት ነው። ኃላፊዎቹ የተባሉትም እነሱ የፈለጉት ዊስኪያችሁ እየተራጩ እያሉ እዚህ የድሀ ህዝብ በደም እየተራጨ ነው ያለው እስካሁን። እርዳታማ ያው የድሀ ልጁ ነው የሚያገኘው፣ ሀብታም እና ድሀ አይልም ነበር። ግን ሆን ብሎ የድሀው የእነሱ ዘመድ ወደ ስድስት ሰባት ቤተሰብ አድርጎ ይፈርሙልሃል። አንተ ስድስት ሰባት ቤተሰብ እያለ ግን በሁለት ቤተሰብ አድርጎ ነው የሚያስተላልፍ። እነዚህ የቀበሌ ካድሬዎች የሚባሉ ደግሞ እባካችሁ አስጠንቅቁልን፣ እባካችሁ ታረሙ። ጊዜ ትነጋለች፣ ሌሊቷ ይነጋል። ሁሉም ወደ ፍርድ የሚቀርብበት ሰዓት ይመጣ። በብዛት እጁ እየሰጠ ነው፣ ገብቶታል። የጦርነት ጥቅምና ጉዳቱ ያውቃል። ተገዶ እንደመጣም ያውቃል። በብዛት አሁን እጁ እየሰጠ ነው። እኛ ደግሞ የአፋር ከወንድሞቻችን ጋር አንዋጋም፣ ከፈለገ የፈለገን ያርገን ብለን ነው እጃችን የሰጠን። አሁን ግን በጣም በደስታ ከቤታችን በላይ ከሀገራችን ከምናሳየው እንክብካቤ በላይ በቀን አራቴ ሶስቴ እንበላለን። በቀን ሁለቴ በልተን ማናቅ መቀሌ ውስጥ ቁጭ ብለን ማለት ነው፣ መሀል ከተማ ተብሎ። እዚህ ግን ከራሱ ሆድ ቀንሶ ምግባችን እያገኘን ነው። ደስተኞች ነኝ እኔ እዚህ ብቆይ ራሱ ደስተኞች ነኝ። እንዲያም ከተቻለ ማለት ነው እውነት ለመናገር ከአፋር ወንድሞች ሆኜ ህዝቡን ለማስተማር ያው ተግቼ እሰራለሁ።
ወጣቶች እንግዲህ እንደምታዩት በሌሊትም በቀንም በዚህ መልኩ በተጠናከረ ሁኔታ ኬላዎች ላይ የሚተላለፉ እግረኞችንም ሆነ ተሽከርካሪዎችን እየፈተሹ መታወቂያቸውን እያዩ ቁጥጥር እያደረጉ ነው የሚገኙት።
መሳሪያ ያለውም መሳሪያ የሌለውም ተቀናጅተን ያው ጁንታውን በዚህ ሰርጎ ገቦችን ገብቶ ከተማ ላይ ጥቃት እንዳያደርስ ያው እነሱን በስነ ስርዓት 24 ሰዓት እንቆጣጠራለን። መሳሪያ የላቸውም፣ ጥይት ብቻ ነው የያዙት። ስለዚህ ጥይት ብቻ ስለያዘ አንለቀውም። ወደ መንግስት አካል ነው የምንሰደው እንጂ ጥይት ይዞ ቢኖር ኑሮ የእሱ ነው እንለው ነበረ። ግን ክላሽ ኑሮት ቢሆን ኑሮ ጥይት ብቻ ስለሆነ ያው ወደ መንግስት አካል አተላልፈን አስረክበናል። በዛሬው ቀን በዛሬው ሁለት ሰዎች ማለት ነው።
እንደምታየው ያድራን፣ ይውላን፣ ይፈትሻን። ሰርጎ ገብ እንዳይገባ በስርዓት ነው የምንፈትሸው። በስርዓት እየያዝን እያስገባ ነው። በዛ ላይ የተለያየ system አላቸው። System ኣቸውን እኛም ጠንቅቀን አውቀነዋል። System ኣቸውን በጣም ነው የምናውቀው። ችግር የለውም። አንዴ መነኩሴ መስሎ ቢመጣ፣ አንዴ የባንክ ቤት ሰራተኛ መስሎ ቢመጣ፣ እብድ መስሎ ቢመጣ፣ የሴት ቀሚስ ለብሶ ቢመጣ የለበሰውን ቀሚስ አልብሰን ድባቅ ነው የምናስገባው።
የማይጨበጥ ነበልባል፣ የማይጨበጥ ነበልባል፣ ብረት ያቀልጣል ክንዳችን፣ ብረት ያቀልጣል ክንዳችን፣ ኢትዮጵያ እንደታፈረች እንድትኖር፣ ኢትዮጵያ እንደታፈረች እንድትኖር።
ወጣቶቹ የደባርቅ ከተማን ለመጠበቅ ብቻ ሳይሆን አሸባሪ ቡድኑን በመደምሰስ በኢትዮጵያ ሕልውና ላይ የተደቀነውን አደጋ ለመቀልበስ ዝግጁ መሆናቸውንም ገልጸዋል።
ደባርቅ ውስጥ እኛ ካልሞትን እነሱ መግባት አይችሉም። 24 ሰዓት ጥበቃውንም እያደረግን ከመከላከያ ጎን ከሚኒሻም እንደዚሁ እየተቀናጀነ ሴት ወንዶችንም በአንዱ ነን ማሳለፍም አንችልም። እኛ ከሞትን በኋላ ነው ጁንታው አልፎ ደባርቅ መያዝ የሚችለው።
ይህ መሳሪያ የራሴ ነው። ስለዚህ አሁንም እስከ መጨረሻ ድረስ በቃ ቦታው ድረስ እነሱን ለማጥፋት እኔ ዝግጁ ነኝ።
እኛን አፍርሰው እኛን ገለውን ነው ኢትዮጵያ ማፍረስ የሚችሉ። እኛ የመጀመሪያው ተዋዳቂ ወጣት ነን። እስከ ግንባርም እስከ ምንም ሬሽን ይዘን ነው የምናከፋፍል። ሰፈራችን ላይ ያለውንም እያንዳንዱን በሀገራችን በደባርቅ ዙሪያ ያለው ሙሉውን ተቆጣጥረን ከዚሁ ነን እያንዳንዱን ወራሪ ኃይል ወደ መጣበት እንመልሳለን።
ወጣቶቹ በሰሜን ግንባር ከተሰማራው የመከላከያ ሰራዊት እንዲሁም የአማራ ልዩ ኃይልና ሚሊሻ ጋር በቅንጅት በመስራት ለሰራዊቱ ደጀንነታቸውን እያሳዩ ስለመሆኑም ይናገራሉ።
ከጸጥታ ኃይሉ ጋር ያለው ቅንጅት በእያንዳንዱ የእኛ መለያችን ባጅ አለን። ራሳችን በከተማ አስተዳደሩ የተሰጠን እነሱ ጋር ባለው በባጃችን በመታወቂያችን እንግባባለን። እነሱም ለእኛ ያላቸው ፈቃደኝነት የሚመሰገን ነው። እኛም እነሱን ተከትለን ያለውን እርዳታ የምንችለውን ሁሉ እስከ ግንባር እስከ መውረድ በስንቅም በምንም በአቀባበልም በእያንዳንዱ ነገር ከጎናቸው ነን፣ እነሱም ከጎናችን ናቸው።
የደባርቅ ከተማ አስተዳደር ከንቲባ አቶ ሰለሞን ተዘራ በከተማዋ መውጫና መግቢያ በሮች ላይ በተደረገው ፍተሻ እስካሁን ከ40 በላይ አሸባሪ ቡድኑ ተልዕኮ የሰጣቸውን ሰርጎ ገቦች መያዛቸውን ተናግረዋል።
ከተማው ላይ ዋናው target ተደርጎ የጠላት ኃይል እየተንቀሳቀሰ ወይም ገባሎ ብሎ በተለያየ የሀሰት መረጃዎችን እየረጨ ስራ እየሰራበት ያለ ደባርቅ ከተማ አስተዳደር ነው። ይህን ለመከላከል የወጣቱም የጸጥታ መዋቅሩም በሮችን ይዟል። ነገር ግን ደግሞ አሸባሪው ህወሓት የሚልካቸው የነሱ ሰለባና ተገዢ የሆኑ ወይም ንጹሐንን መስለው የሚገቡ ሰላዮችን የመያዝ ስራ እንሰራለን። በከተማ ደረጃ እንግዲህ ከ40 ያላነሰ ሰርጎ ገብ ወይም የአሸባሪውን ህወሓት ተልዕኮ አንግበዋል ብለን የምንጠራጠራቸውን ሰዎች በቁጥጥር ስር አውለናል። ይህን የተሰራው በጸጥታ መዋቅሩና በከተማ አስተዳደሩ ወጣቶችና በአጠቃላይ ማህበረሰቡ እንቅስቃሴና እረፍት የለሽ ስራ።
ለህልውና ዘመቻው መሳካትም ከ4000 በላይ የከተማ ወጣቶች የመሰረታዊ ውትድርና ስልጠና ወስደው ያጠናቀቁ ሲሆን ከ400 በላይ ወጣቶችም ግንባር ድረስ በመዝመት አሸባሪ ቡድኑን እየተፋለሙ መሆኑንም ገልጸዋል።
እና ከ400 በላይ የሚሆኑ ወጣቶችን ግንባር ላይ ያሰልፈናል። አንዳንዶቹን ያው የግንባር ስልጠና በተሰጣቸው አግባብ የመከላከያ ኃይል ከልዩ ኃይሉ ከፋኖና ሚኒሻ አደረጃጀቱ ጋር ለውጊያው መስመር ያስገባናቸው አሉ። አንዳንዶቹን ደግሞ የተወሰኑ ወጣቶችን almost ከ200 ያላነሱ ወጣቶችን የእኛ ሰራዊት ችግር ቢገጥመው ያን በቅርበት ሊከታተሉ የሚችሉና የአግላይ ስራ ሊሰሩ የሚችሉ ወጣቶችን አስገብተናል። ይህን ስናስገባ የገጀራ ይዘን ያስገባ ናቸው። ነገር ግን እስካሁን ባለን መረጃ አብዛኛው ወጣቶች ብሎ መውሰድ ይቻላል የጠላትን በገጀራ እንግዲህ የጠላትን መሳሪያ ማርከው በእጃቸው ያስገቡበት አግባብ ነው ያለ።
እነዚህ ጀግኖች የደባርቅ ከተማ ወጣቶች ከተማቸውን ቀን እስከ ሌሊት እየጠበቁ ይገኛሉ። አሁን ከምሽቱ 2 ሰዓት ላይ ነው የምንገኘው። ነገር ግን በደባርቅ ከተማ በሁሉም አቅጣጫዎች በዚህ መልኩ የተጠናከረ የኬላ ጥበቃ እየተደረገ ነው።